ኢትዮጵያ የሕዝብ ተወካዮች ምክር ቤት አስፈጻሚውን የመንግስት አካል የመቆጣጠርና የመከታተል እንዲሁም አስፈላጊ ሆኖ ሲገኝ ስልጣኑን ተጠቅሞ የአገር አንድነት፣ የሕዝብ ሰላምና ደህንነት እንዲጠበቅ የማድረግ ኃላፊነቱን አልተወጣም ሲል የመላው ኢትዮጵያ አንድነት ድርጅት ወቀሰ። እንደዚሁም ጥንቃቄ ካልተደረገ በፌዴራል መንግስትና በአማራ ክልል መንግስት መካከል ጥቅምና ስልጣናቸው የተነካባቸው ቡድኖች እሳት ጭረው መከላከያ ሰራዊቱን ከአማራ ልዩ ኃይል ጋር እንዲቃረንና ጦርነት እንዲገጥም ሊያደርጉ ይችላሉ የሚል መረጃዎችም ደርሰውናል። የምክር ቤት ውሎ ትዝብቶቼና መስተካከል ያለባቸው ጉዳዮች በሚል ርዕስ በዶክተር ሲሳይ መንግስቴ ከቀረበው አስገራሚ ጽሑፍ ውስጥ በፊንፊኔ ዙሪያ ኦሮሚያ ልዩ ዞን ስር የሚገኙ አካባቢዎች አዲስ አበባ ከርሷን ሞልታ ፈርሷን የምትጥልባቸው ናቸው በሚል ጸያፍ ሐረግ ነበር የተጀመረው የሚለውን አካተው በምክር ቤቱ ስለተስተዋሉ ችግሮችና ተያያዥ ጉዳዮች ልዩ መረጃ አውጥተዋል። በዝርዝር የምናስደምጣችሁ ይሆናል። እንደዚሁም ብዙ ቀለም አንድ ሀገር በተባበረና በጠነከረ ትግላችን ሁሉም እናት የሚሏት ሁሉንም ልጆች የምትል ፍትህ የተደላደለባትና ርትዕ የሞላባት ኢትዮጵያን እውን እናደርጋለን። ለዚህ ደግሞ እያንዳንዱ ዜጋ ልዩና ትክየለሽ ሚና እንዳለው እናምናለን። የትም እንዴትምና በማንም የሚፈጸምን ማንነት ተኮር ጥቃትን እናወግዛለን፣ እንታገላለን። እግዚአብሔር ኢትዮጵያንና ልጆቿን ይባርክ ሲል ክርስቲያን ታደለም መልእክቱን አስተላልፏል። እንደዚሁም ሩሲያ ጉድ ይዛ ብቅ ብላለች። በአሜሪካ የወታደራዊ ደህንነት ተቋማትም መደናገጥን ፈጥሯል። እስከዛሬ ዓለም ሰምቶ አይቶ ገምቶ የማያውቀውን ሚስጥራዊ ሆኖ የከረመ የኒውክሌር ቦምብ አስወንጫፊና ተዋጊ ፍጹም ከቁጥጥር ውጭ የተባለው የስድስተኛው ትውልድ አጥፊ ቢስት የተሰኘ በራሪ አካል ይፋ አድርጋለች። ሌላው ተጨማሪ አዳዲስ የኒውክሌር ኃይልን የሚጠቀም የጦር ሰርጓጅም በራሪዎችም በቀጣይ ይፋ እናደርጋለንም ብለዋል። በሌላ መረጃም እንደዚሁ ከደቡብ ሱዳን የገቡ ታጣቂዎች አምስት ህጻናትን አግተው ሲወስዱ አንድ ሰው መግደላቸውን መንግስት አስታወቀ። ጥቋቁሮቹ የፌስታል አብዮተኞች በሚል ርዕስ ሶይማን አብደላ ሳውዲ ስለሚገኙ እስረኞችና ተያያዥ ጉዳዮች እንደዚሁም ለመጀመሪያ ጊዜ መንግስትን የወቀሰበት መደመጥ ያለበት መረጃም ይዘንላችሁ ቀርበናል። ሰላም ጤና ይስጥልን። እጅጉን የተወደዳችሁ የመረጃ ሰዓታችን እጅግ መደመጥ ያለባቸውን መረጃዎች በዚህ የመረጃ ጥንቅራችን ይዘንላችሁ ቀርበናል። ወደ ዝርዝር መረጃዎቻችን ከማለፋችን በፊት የምንለቃቸው ትኩስና የተረጋገጡ መረጃዎች በፍጥነት እንዲደርሷችሁ ቻናላችንን subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑን በአክብሮት እንጠይቃለን። እንደዚሁም ይህንን ቪዲዮ like በማድረግ እንድትጀምሩት በትህትና እየጠየቅን በቀዳሚነት ወደ አዘጋጀንላችሁ ዝርዝር መረጃ እንለፍ። ቀዳሚ መረጃችን ያደረግነውም የምክር ቤት ውሎ ትዝብቶቼና መስተካከል ያለባቸው ጉዳዮች በሚል ርዕስ በዶክተር ሲሳይ መንግስቴ የምክር ቤት አባሉ የቀረበውን መረጃ ነው፣ እንደሚከተለው እናስደምጣችኋለን። የካቲት 3 6ኛ ወር 2014 ዓ.ም የጀመረው የአዲስ አበባ ከተማ ምክር ቤት ሶስተኛ ዙር አንደኛ ዓመት አንደኛ መደበኛ ስብሰባውን ትላንት አጠናቋል። ጉባኤው በዋነኛነት የትኩረት አቅጣጫውን አድርጎ የነበረው የስራ አፈጻጸምን የ6 ወር የእቅድ አፈጻጸም ሪፖርት መርምሮ ማጽደቅ ላይ ቢሆንም ሌሎች መለስተኛ ጉዳዮችንም በጥሞና ተመልክቷል። በዚህም መሰረት እኔን ጨምሮ በርካታ የምክር ቤቱ አባላት ጠንከር ያሉ አስተያየቶችንና ማፈናፈኛ የማይሰጡ በተጨባጭ ምሳሌዎች የተደገፉ ጥያቄዎችን ከመፍትሄ ሀሳቦች ጋር ቀርበው የአፈጻጸም አካላት፣ የስራ ኃላፊዎች፣ የምክር ቤቱ የመንግስት ተጠሪና ክብርት ከንቲባዋ ሰፊ ማብራሪያ ሰጥተዋል። የስራ ኃላፊዎቹ ለአብዛኛዎቹ ጥያቄዎችና አስተያየቶች አዎንታዊ ምላሽ የሰጡ ቢሆንም አንዳንዶቹ የስራ ኃላፊዎች በተወሰኑት ጉዳዮች ላይ የሰጡት ማብራሪያ ግን ከእውነታው ያፈነገጠ ብቻ ሳይሆን ለምክር ቤቱም ሆነ ለአዲስ አበባ ሕዝብ ያላቸውን ንቀት በግልጽ ያሳዩበት ነበር ማለት ይቻላል። በዚህ ረገድ የአዲስ አበባ ከተማ ትምህርት ቢሮ ኃላፊ ለተማሪዎች ምገባ ፕሮግራም የወጣው 1.9 ቢሊዮን ብር ለከተማዋ ተማሪዎች ብቻ ነው የወጣው ወይስ የፊንፊኔ ዙሪያ ኦሮሚያ ልዩ ዞን ተማሪዎችን ይጨምራል ተብለው ለተጠየቁት ጥያቄ የሰጡት መልስ በፊንፊኔ ዙሪያ ኦሮሚያ ልዩ ዞን ስር የሚገኙ አዲስ አበባ ከርሷን ሞልታ ፈርሷን የምትጥልባቸው ናቸው በሚል ጸያፍ ሐረግ ነበር የጀመረው። ይህም አንድም አዎ ወይም አይደለም በማለት ለጥያቄው ቀጥተኛ መልስ ከመስጠት ይልቅ ምን ያለበት እንደሚባለው ምክንያቱን ከሳቸው በተሻለ መልኩ ለምናውቀው ሰዎች አሰልቺ በሆነ አቀራረብ እነሱንም ይጨምራል በማለቱ ሊያብራሩልን ሞከሩ። ይህ ሀሳብ የእሳቸው ብቻ እንዳልሆነ መረዳት የሚቻለው ደግሞ ክብርት ከንቲባዋን ጨምሮ ከእሳቸው በኋላ መልስ የሰጡት የስራ ኃላፊዎች ይህንን ነውረኛ ሰው ሳያርሙት ማለፋቸው ነው። በጣም የሚያስገርመው ደግሞ በስንት ልመና የተገኘን እድልማ እጠቀምበታለሁ ያሉትን የተከበሩ የምክር ቤት አባል እንደዚህ አይባልም መታረም አለበት በማለት ለመገሰጽ የፈጠኑት ክብርት የምክር ቤቱ አፈ ጉባኤ የአዲስ አበባ ሕዝብ ሲሰደብ ግን ዝምታን መምረጣቸው ነው። ይህንን ሁኔታ ለማረምና በአንዳንድ ጉዳዮች ላይ የነበረኝን የተለየ ሀሳብ ለማቅረብ እድል እንዲሰጠኝ ብጠይቅም ተከልክያለሁ። በዚህ አጋጣሚ አዲስ አበባ ከፊንፊኔ ዙሪያ ኦሮሚያ ልዩ ዞን አጎራባች አካባቢዎች ጋር ሊኖራት የሚገባውን ግንኙነት አስመልክቶ ሀሳቤን መግለጽ እፈልጋለሁ። በዚህ ማረጋገጥ የምፈልገው ነገር የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ እንዳሉት አዲስ አበባም ሆነች ነዋሪዎቿ ከሌላው ሕዝብ የተለየ ከርሳምም ፈርሳምም አይደሉም። ይልቁንም ውሃና ሌሎች የተፈጥሮ ሀብቶች ከፊንፊኔ ዙሪያ ኦሮሚያ ልዩ ዞን አካባቢዎች የምታገኘውን ያህል ለእነዚህ አካባቢ ነዋሪዎች በአዲስ አበባ ከተማ አስተዳደር የሚደጎም የትራንስፖርት አገልግሎት ትሰጣለች። በዚህ ረገድ ለምሳሌ የአንበሳ አውቶቡስ አገልግሎት እስከ ደብረ ዘይት፣ አለም ገና፣ ጫንጮ፣ ሰንዳፋ ወዘተ ስምሪት እንዳለው ይታወቃል። ሌላው የእነዚህ አካባቢ ነዋሪዎች ከሌላው ኢትዮጵያዊ የተሻለ የትምህርትና የጤና አገልግሎት የሚያገኙ መሆኑ የአደባባይ ሚስጥር ነው። ይህም የእነዚህ አካባቢ ነዋሪዎች ከአዲስ አበባ በቅርብ ርቀት ላይ በመገኘታቸው የሚያገኙት እድል መሆኑ መዘንጋት የለበትም። ይህን እድል ለማግኘት ረጅም ርቀት የሚጓዙና ተጨማሪ ወጪ የሚያወጡ ዜጎች ሚሊዮኖች መሆናቸውም ልብ ሊባል ይገባል። እንዲሁም የእነዚህ አካባቢ ነዋሪዎች ምርቶቻቸውን ወደ ገበያ ለማቅረብም ሆነ የፋብሪካ ውጤቶችን ለማግኘት አዲስ አበባን የሚጠቀሙ መሆናቸው ግልጽ ነው። በዚህም ለምርቶቻቸው የተሻለ ዋጋ ከማግኘታቸውም በላይ የፋብሪካ ውጤቶችን ደግሞ በፋብሪካ ዋጋ የማግኘት እድል ያገኛሉ። በመጨረሻም የፊንፊኔ ዙሪያ ኦሮሚያ ልዩ ዞን ነዋሪዎች ከሌላው የኢትዮጵያ አካባቢዎች ነዋሪ በተሻለ በአዲስ አበባ ከተማ የስራ እድል የሚያገኙ መሆኑም በቀላሉ የሚታይ ጉዳይ አይደለም። ማሳጠር ስለተፈለገ እንጂ እንዲህ እንዲህ እያልን አዲስ አበባ ለፊንፊኔ ዙሪያ ኦሮሚያ ልዩ ዞን የነዋሪዎች የምታስገኝላቸውን በርካታ ጠቀሜታዎች መዘርዘር ይቻላል። እናም የፊንፊኔ ዙሪያ ኦሮሚያ ልዩ ዞን ለአዲስ አበባ ነዋሪዎች ከሚያስገኘው ጥቅም በላይ አዲስ አበባ ለፊንፊኔ ዙሪያ ኦሮሚያ ልዩ ዞን ነዋሪዎች የምታስገኘው ጥቅም ሊበልጥ እንደሚችል አስበነው እናውቅ ይሆን ወይ? ይህንን እውነት በመገንዘብ ሚዛናዊ እይታ መያዝ ኃላፊነት ከሚሰማውና የሚመራውን ሕዝብ ከሚያከብር ሰው ይጠበቃል። ስለሆነም አንድ አዲስ አበባ ከተማ አስተዳደር የስራ ኃላፊ ይህን እውነታ ሳያገናዝብ የሚሰጠው መልስ የሰው በዋነኛነት ማንን ነው እያገለገለ ያለው የሚል ትዝብት ውስጥ እንደሚከተው ሊገነዘብ ይገባል። ከዛም አልፎ አዲስ አበባ ለፊንፊኔ ዙሪያ ኦሮሚያ ልዩ ዞን የምትሰጠው የበጀትም ሆነ የቴክኒክ ድጋፍ ወሰኑ የት ድረስ ነው የሚለው ጉዳይ ከፖለቲካ ውሳኔ ባለፈ በሕግ ካልተደገፈ አስቸጋሪ ይሆናል። አዲስ አበባ ከተማ አስተዳደር ምክር ቤት አባል ዶክተር ሲሳይ መንግስቴ ያቀረቡት መረጃ ነው። በሌላ መረጃም ጥቋቁሮቹ የፌስታል አብዮተኞች በሚል ርዕስ በሱሌማን አብደላ የቀረበውን መረጃ እንደሚከተለው እናስደምጣችኋለን። ብዙዎች ይህንን የእስረኞች ልብስ በመልበስ ከፍተኛ ንቅናቄ አድርገዋል። ድምጻቸውም ከፍ ብሎ ተሰምቷል። በእርግጥ ደስ ይላል። በዚህ 2 ቀን ውስጥ ይህ ፌስታል የአንድነታችን ምልክት ሆኖ ቆይቷል። የጊዜ ጉዳይ ሆነና ፌስታልም አጀንዳ ይሆናል። እድሜ ለኢትዮጵያውያን በ21ኛው ክፍለ ዘመንም ፌስታልን ለብሰን መኖር ጀምረናል። አሁን የፌስታል አብዮት እየቀዘቀዘ ነው። መነሻ የሌለው መድረሻውን አያውቅም። ሲደክመው ያርፋል። ወዴት ልሂድ እያለ ራሱን ይጠይቃል። የጥቁር ፌስታል አብዮት በተመለከተ መንግስት እስካሁን ያለው የለም። ለዚህ ነው ብልጽግና የሚሰማበት ጆሮ የአቦይ ፀሐዬን እየሆነ ነው የምንለው በምክንያት ነው። አቦይ ለ3 ዓመት ሙሉ አሸዋውን ከስኳር ቀላቅላ ለህዝብ እያቀረበች አብይ ወደ ስልጣን እስኪመጣ ድረስ ኢህአዴግ የስኳር ሚኒስተር ነበረች። ለካ ወደ ኋላ ብዙ የሚያስቁ ነገሮች አሉ። ሀሳቤ እንዳይዋዥቅ ስለ ጥቁር ፌስታል አብዮት ብቻ እናውራ። የጥቁር ፌስታል ንቅናቄ ስራውና ግቡን ሳይመታ እስር ቤት ውስጥ ብቻ ልብስ ሆኖ አይቀርም አንልም። እንደነገርኳችሁ ይሄ መንግስት ችግሩን እየደገፍከው፣ እየጠቆምከው፣ እየጮህክበት ሊሰማህ አይፈልግም። በጥቁሩ ፌስታል ንቅናቄ የተጨነቀም አይመስልም። እንዲጨነቅ አድርገን ረገጥ ባለ አማርኛ ብናማው ይሻለናል መሰል። ወዲህ የጥቁሩ ፌስታል አርበኞች የሳቱት ነገር አለ። ሁሉንም ነገር በመንግስት ላይ ብቻ እየደመደሙ ከመጻፍ ውጪ እስካሁን ድረስ የመፍትሄ ሀሳብ ያቀረበ ብዕረኛ የለም። ለዚህ ነው ፌስታሉ ንፋሱ እስካለ ድረስ ሄዶ እንደማይቆም የሚል ርዕስ የሰጠሁት። እኛ በተቻለን መጠን ሀቀኛ ሆነን ለመናገር ወደ ኋላ አንልም። ሀቀኛው ፈጣሪ ቢሆን ሀቅን ወደሚወደው ህዝብ አድርሰን ህዝብ እንዳደረገን ያድርገን ብለን መርጠናል። እንዲህ ከላይ ወደታች በፌስታል ግጭት ከወረደ ፍሬ ነገሩን ጨምረንበት እንቋጨው። አንደኛ፣ መንግስት ሆይ አትፍራ፣ ማንንም መፍራት የለብህም። ከመፍራት የሚገኘው ጥቅም መረበሽ ብቻ ነው። በህዝብ ጥያቄ ከመጨነቅ መፍትሄ መፈለግ ይሻላል። ቀላል እኮ ነው። ግማሽ ሚሊዮን ህዝብ ሳውዲ አንሱ ብላለችና እንዴት እናደርግ ብለህ ከመንግስት ጋር መምከር ነው። ከዛም ወደ ህዝብ ማውረድ ነው። ህዝብ እንኳን ህይወት ያላቸውን ልጆቹን ለማዳን አይደለም ለባሮ ድራት የሚሆን ጎረምሳ ልጅን ወታደር አድርጎ ሰጥቷል። ማጭድና መጥረቢያ ይዘህ አገርህን ሊያፈርስ የመጣውን ወያኔን ግጠም ስትለው ሆ ብሎ ወጥቶ ገጥሞልሃል። እርዳታ ስትጠይቅ ምንም ሳይሰስት ያሰረውን በሬ እየፈታ አቅርቦልሃል። ባለሀብቱን ሰብስበህ ብር ጠይቀህ የእንጦጦ ፓርክን ገንብተሃል። ለአዲስ አበባ መዘጋጃ ቤት ማደሻም አጀንዳ ሆኖ 2.2 ቢሊዮን ብር በጅተህለታል። ያኔም ወደ ስልጣን እንደመጣ እኮ ከግብጽ እስር ቤት፣ ከሱዳን፣ ከሊቢያ፣ ከኤሚሬትስ እስረኞች በራስ መጓጓዣ አውሮፕላን ወደ ሀገራቸው ስትሄድ ዓይንህ እንዲያይም የፍቅር ጅረታችንን አፍሰንልሃል። በሳውዲ እስረኞች ግን ምነው ልብህ ጨከነ አንልም። በእርግጥ ከፍተኛ የሆነ ውስጣዊና ውጫዊ ጫና አለ። በዚህ መሃል ግን የኢትዮጵያ ሕዝብ ከጎንህ ነው። ብቻ አንተ ለኢትዮጵያና ለሕዝቧ ጥሩ ስራ፣ ኢትዮጵያውያን አያሳፍሩም። ደግሞ ታውቀዋለህ፣ ጥሩ በሰራ ጊዜ አብይ ሳምባዬ ነው፣ ኩላሊቴ ነው፣ ደሜ ስሬ ነው እያለ በአደባባይ ዘምሮልሃል። ስለዚህ መንግስት አትፍራ። በሳውዲ እስረኞች ጉዳይ ያለውን የመጨረሻ አማራጭ ወስነህ ታሳውቀናለህ ብለን 120 ሚሊዮን ህወሓትን ጨምሮ በጉጉት እየጠበቅን ነው። በነገራችን ላይ ሂዊም በእስረኞች ጉዳይ ከኛ ጋር ተመሳሳይ አቋም አላት። የጥቁር ፌስታል አርበኞች ደግሞ አጀንዳችሁን ጠበቅ አድርጉት። ታዲያ ዝም ብላችሁ መጮህ ብቻ አይደለም። በትላንትናው ሀሳቤ ላይ የሳውዲ እስረኞች ከመንግስት አቅም በላይ ነው ብያቸዋለሁ። አቅሙ ደግሞ ኢኮኖሚያዊ ነው። ስለዚህ ለእያንዳንዱ እስረኛ ምን አድርገን ነው ወደ ሀገር ቤት መግባት ያለበት ብላችሁ ተጨነቁ። በዚህ ዙሪያ ሀሳብ ስጡ፣ ተንትኑ፣ የመፍትሄ በሮችን አንኳኩ። መንግስትንም በደንብ ጠይቁት። አለንልህ አብሽርም በሉት። ጉዳዩ ትብብርን እንጂ ትችትን፣ ወቀሳን የሚፈልግ አይደለም። ሳውዲ ያላችሁ ደግሞ ለወደፊቱ ተማሩ። በቃ የስደት ነገር እንዲህ አጸያፊና አሸማቃቂ፣ አዋራጅ፣ ጎጂ መሆኑን እመኑ። 10 ጊዜ እየተመላለሳችሁ ህዝብንና መንግስትን ያስቸግራችሁ ወገኖች እባካችሁ ልብ ግዙ። ሁሉም ነገር በአገር ላይ ያምራል። በ21ኛው ክፍለ ዘመን ዘመናዊ ባርነትን አትምረጡ። ሳውዲ ውስጥ በሚቀጥሉት አመታት እንኳን ህገወጥ ይቅርና ህጋዊ ሆኖ መኖር ራሱ ይቀላል። ሁሉንም ነገር ሳውዲ ራሱ ይስራ ለምን ይተኛል የሚል አብዮት እያራመዱ ነው። እነሱ የእንስራ አብዮት ሲያራምዱ እኛ የብሔር አብዮት እያራመድን ከችጋርና ከውርደት የማያድን ብሔርተኝነትን ወደ እነሱ ባርነት ቀይሮናል። እኛም በዚህ ችግራችን ተምረን አገራችን ላይ ሰርተን የመለወጥን አብዮት መምረጥ አለብን ሲል ሱሌማን አብደላ ይህንን መረጃ በማህበራዊ የትስስር ገጹ አስፍሯል። በሌላ መረጃም የህዝብ ተወካዮች ምክር ቤት የህዝብ ሰላምና ደህንነት እንዲጠበቅ የማድረግ ኃላፊነቱን አልተወጣም። የኢትዮጵያ የህዝብ ተወካዮች ምክር ቤት አስፈጻሚውን የመንግስት አካል የመቆጣጠርና የመከታተል እንዲሁም አስፈላጊ ሆኖ ሲገኝ ስልጣኑን ተጠቅሞ የሀገርን አንድነት፣ የህዝብ ሰላምና ደህንነት እንዲጠበቅ የማድረግ ኃላፊነቱን አልተወጣም ሲል የመላው ኢትዮጵያ አንድነት ድርጅት መኢአድ ወቀሰ። መኢአድ ለህዝብ ተወካዮች ምክር ቤት በሀገርና በህዝብ ላይ የሚደርሰውን ግፍ ማሳወቅን ይመለከታል በሚል በጻፈው ግልጽ ደብዳቤም ዝምታን መርጧል ያለው ምክር ቤቱ ኃላፊነቱን ባለመወጣቱ ዜጎች በማንነታቸው፣ በቋንቋቸው፣ በሃይማኖታቸው እየተለዩ አስከፊ ግፍና በደል እየደረሰባቸው መሆኑን ገልጿል። የህዝብ ተወካዮች ምክር ቤት በኦሮሚያ ክልል ያለውን አሰቃቂ ግድያ፣ ፍጅትና የንብረት ውድመት እንዲያስቆም የሀገሪቱን የጸጥታ አካላትን የሚያዘው ክፍል በአስቸኳይ የድርጊቱን ፈጻሚዎች ለህግ እንዲያቀርብ ጠይቋል። ይህ ካልሆነም የአስፈጻሚውን አካል በህግ አስገድዶ ኃላፊነታቸውን እንዲወጡ እንዲያደርግ፣ ኢትዮጵያንና ህዝቦቿን ከመበታተን የማዳን አዋጅ በህግ መሰረት እንዲጠቀምም ጥሪ አቅርቧል። ፓርቲው ለኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በጻፈው ሌላኛው ደብዳቤም በሀገርና በህዝብ ላይ እየደረሰ ያለው በደል መቼ ይቆማል ሲል ጠይቋል።
በመላ ሀገሪቱ እየታየ ያለውን የህዝብ እልቂት በዝምታ መመልከት ወይም ኃላፊነትን በአግባቡ አለመወጣት ኢትዮጵያ የመፍረስ አደጋ ከሚያጋጥማቸው ሀገራት ተርታ ላይ ትገኛለች የሚለውን የሌሎች እይታ እንድናስተናግድ እያደረገ ነው ብሏል። በሌላ መረጃም እንደዚሁ ጥንቃቄ ካልተደረገ በፌዴራል መንግስትና በአማራ ክልል መንግስት መካከል ጥቅምና ስልጣናቸው የተነካባቸው ቡድኖች እሳት ጭረው መከላከያ ሰራዊቱን ከአማራ ልዩ ኃይል ጋር ጦርነት እንዲገጥም ሊያደርጉ ይችላሉ። ልዩ ኃይሉ ለስልጠና ሲገባና ሲመረቅ በየጊዜው ከአካባቢው የማይጠፉ አሁን ሴራ ላይ የተጠመዱ ሽመኞች በልዩ ኃይሉ መዋቅር ላይ የራሳቸው አደረጃጀት እየፈጠሩ ይመስላል። እነዚህ በህዝብና በመርህ ተቆርቋሪነት ስም ተደብቀው የቡድን ጥቅማቸውን ለማስከበር የሚሯሯጡት አካላት በተለይ ማህበራዊ ሚዲያውን በመጠቀም ህዝብን አወናብደው የአማራውን ህዝብ በማይመለከተው የራሳቸው ጥቅምና የስልጣን ምክንያት ማገዶ እንዳያደርጉት መጠንቀቅ አስፈላጊ ነው። ይህን ጉዳይ ከጥቂት ወራት በፊት ጽፌ ነበር። የማዕከላዊ መንግስቱ ንዝህላልነት ጣጣው የአማራ ህዝብ ላይ እንዳይወርድ ሰጋለሁ። ማዕከላዊ መንግስቱ በአገሪቱ ውስጥ ያሉ ሁሉንም የጸጥታ ችግሮች ለመፍታት ሙሉ አቅም የሚኖረው መቼ ነው? አሁን ከ100 በላይ ክፍለ ጦሮችና በቂ ትጥቅ አለን እየተባለ በሚወራበት ጊዜ ካልተቻለ መቼ ነው የሚቻለው? ሲል ብሩክ አበጋዝ ይህንን መረጃ ከደቂቃዎች በፊት በማህበራዊ የትስስር ገጹ አስፍሮታል። ክቡራን አድማጮች ለሰዓቱ ያዝንላችሁ ዝርዝር መረጃዎች እነዚህ ነበሩ። እስከ መረጃው ፍጻሜ አብራችሁን ስለነበራችሁ በእጅጉ እያመሰገንን የምንለቃቸው ትኩስና የተረጋገጡ መረጃዎች በፍጥነት እንዲደርሷችሁ ቻናላችንን subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑን በአክብሮት እንጠይቃለን።